በዛሬው ቪዲዮአችን ከ Venn Designs ይባላል። So product notch manipulation ማለት ትችላላችሁ። So እቃችሁን እንዲሸጥ እንዴት እንደሚደረግ ነው የምታይበት። ብዙ ነገር ያስተምራችኋል። So እንደምን ቆያችሁ ክቡራን ተመልካቾቻችን፣ ዛሬ እንግዲህ የምናየው የመጨረሻውን የ Adobe Photoshop series ክፍል ይሆናል። So የመጨረሻ ፕሮጀክት እንሰራለን ማለት ነው። ፕሮጀክቱ በተመሳሳይ ቪዲዮ አይደለም፣ ከዚህ በፊት post ተደርጓል። Product manipulation ይላል። Link ኡን description ላይ እናስቀምጥላችኋለን ማለት ነው። So ዛሬ የመጨረሻ ሶስቱን ከ shape tool ወይም family of shape tool አሉ እዚህ ጋር ብዙ አይነት shape ኦች። ከዛ በተጨማሪ hand tool እና zoom tool ን ለማየት እንሞክራለን ማለት ነው። አብራችሁን ቆዩ። So የመጀመሪያው tool ዛሬ የምናየው shape tool ይባላል። Shape tool ስንል የተለያዩ shape ኦችን ለመስራት ይጠቅመናል። Shortcut ኣችን ደግሞ U ይሆናል ማለት ነው። እዚህ ጋር ነው ያለው። So rectangle፣ ellipse፣ triangle፣ polygon፣ line እና custom shape የምንላቸው ነገሮች አሉ። ሁሉንም ለማየት እንሞክራለን ማለት ነው በቀላሉ። So ጥቅማቸው ምንድነው? ከስሙ እንደምንረዳው shape ን draw ማድረግ ነው። Rectangle tool rectangle draw ያደርጋል። Ellipse tool ellipse draw ያደርጋል ማለት ነው። So rectangle ን click እናድርግ፣ then draw አደረግን ማለት ነው። So አሁን fill color ስላልነበረው ነው መጀመሪያ። አሁን fill color ሰጥቼዋለሁ። So በ fill color ኡ ያኛውን rectangle draw ያደርግላችኋል ማለት ነው። Rectangle ኡን draw ማድረጊያ ሁለት መንገዶች አሉ። አንደኛው እንደዚህ drag አድርገን በመሄድ rectangle ኡን draw ማድረግ ይቻላል ማለት ነው። ሁለተኛው option click ማድረግ ነው። Click ስታደርጉ የሚያስመርጣችሁ ነገሮች አሉ። እነዚህን ኦፕሽኖች ለምሳሌ width እና height ኡን exactly የምታውቁት ከሆነ just ለምሳሌ 500 በ500 ከሆነ precisely ማግኘት ትችላላችሁ ማለት ነው። እዚህ ጋር ደግሞ border ኡ የሚኖረውን smoothness ነው የሚነግረን። እዚህ ጋር linked ናቸው እንዳያችሁ። ለምሳሌ 0 ማለት sharp corner ነው፣ እንደዚህ አይነት ማለት ነው። ከዚህ በፊት draw እንዳደረግነው። ለምሳሌ 10 ሳረገው ሁሉም 10 ይሆናል ማለት 10 ይሄ edge ኦቹ መታጠፊያው ላይ smooth ነገር እናገኛለን ማለት ነው። ይሄኛውን link የሆነውን ነገር ሳጠፋው ግን ይሄኛውን ስቀይረው ለምሳሌ 15 ሳረገው ሌሎቹ አይቀየሩም ማለት ነው። So ብዙ ጊዜ ግን የሆነ balanced የሆነ ነገር ለመስራት link ማድረግ የተመከረ ይሆናል። So አሁን ሁሉም 15 ሆኑ። So በዚህም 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 በኩል ያሉት edge ኦች ወይም ጎኖች እንደዚህ smooth ይሆናሉ ማለት ነው። ምስሉ ላይ እንደምናየው from center የሚለው just point ካረግንበት አንጻር point ያደረግነውን ቦታ እንደ center ያው ወይስ እንደ መነሻ የዋለ። Normally ከዚህ ተነስቶ ነው draw የሚያደርገው። ከ center ተነስቶ ወደ ሁሉም አቅጣጫ draw እንዲያደርግ የምትፈልጉ ከሆነ from center የሚለው ማብራት ትችላላችሁ። ካልፈለጋችሁ ማጥፋት ትችላላችሁ። So ለጊዜው አሁን ላብራው። Okay ስለው center ኣችን እዚህ ጋር ነበር click ያደረኩት። So እንደምታዩት edge ኡንም ማየት ይቻላል። በ15 pixel ምን ያለ ነው smooth የሆነ ነው ማለት ነው። ከነዚህ አንጻር ሲታይ እነዚህ አሁን 0 pixel ናቸው። So የመጀመሪያው option ይሄ ነው ማለት ነው። ማለት ስለ rectangle basic የሆነው ነገር ይሄ ነው። So እያንዳንዱ point ላይ almost አንዳንድ layer create እያደረገ ነው የሚሄደው። So ሶስቱን እንዲህ ማለት ሶስቱን shape ኦች draw እናድርግና ወደ ውስጥ ደግሞ እንገባለን። Shape ኦች ያላቸውን property ወደ ውስጥ ገብተን ከማየታችን በፊት ለምሳሌ ellipse ን እኒ ማለት ነው። Ellipse እንግዲህ circle family ዎችን ለመሳል ይረዳናል። Circle እና ወደዛ አካባቢ የተጠጉ ነገሮችን ይስልልናል ማለት ነው። So እንደዚህ አይነት ነገር መሳል የምትፈልግ ከሆነ ይህንን ትጠቀማላችሁ። አንደኛው drag አድርገን መሳል አንድ option ነው። ሁለተኛው option ደግሞ click ማድረግ ነው። እዚህ ጋር click አደርጋለሁ። ለ circle የሚያስመርጠኝ width እና height ነው። ግን ምን ልትጠይቁ ትችላላችሁ? Circle radius አይደለም ወይ ያለው ልትሉ ትችላላችሁ። Adobe Photoshop የሚሰራው እንደሱ እንደ ሂሳብ አይደለም። ማለት ይሄኛው width እና height የሚባለው ይሄ ሁሉም ግራፊክስ እዚህ ጋር የምናያቸው shape ኦች box አላቸው። ይሄኛውን box ነው የሚለን። የዚህ box width ይሄ ነው፣ height ይሄ ነው ማለት ነው። So በሌላ አባባል ይሄ አሁን circle ላይሆን ይችላል። Circle ከሆነ ሁለቱን እኩል ካደረጋቸው እንደ diameter ነው እየጠየቃችሁ ያለው ማለት ነው። እኩል ካልሆኑ ደግሞ ellipse ይሆናል። እንደዚህ circle ክብ የማይመስል ነገር ነው የሚፈጠረው ማለት ነው። So width እና height ሲል ከ circle ኡ ተነስተን ሳይሆን ይሄ የሚታየው ይሄ imaginary የሆነውን box የእሱን width እና height ነው የሚነግረን ማለት ነው። ለምሳሌ circle ከፈለኩኝ ሁለቱን እኩል ካረኳቸው circle ይሆናል። 400 pixel ቅድም እንዳያችሁት from center የሚለውን ከተጫንኩት ከ center ይነሳል። አለበለዚያ ግን ከ center ሳይሆን ከዚህ አካባቢ ይነሳል፣ ከ from top left ነው ይነሳል የሚለው። So okay ስንል እዚህ ጋር circle ኣችን ይኖራል ማለት ነው። So የ box ኣችን width እና height እዚህ ጋር ስንት ነው? 400 pixel በ400 pixel ይሆናል ማለት ነው። So ሶስተኛው shape ደግሞ እነዚህን አያስፈልጉንም። አሁን ሶስተኛውን shape እናያለን ማለት ሌሎቹን በኋላ እንመጣባቸዋለን። ሶስተኛው polygon tool ነው። Polygon tool እንግዲህ እንደምታዩት ብዙ ጎን ያላቸውን polygon ኦች ወይም ምስሎችን ነው ለመሳል የሚጠቅመን። ብዙ ጎን ስንል አሁን rectangle አራት ጎን ነው ያለው። እዚህ ጋር ግን ብዙ ጎን ካለው የጎኑን ቁጥር ማስገባት እንችላለን ማለት ነው። So አንደኛው drag አድርገን create ማድረግ እንችላለን። ሁለተኛው ደግሞ click ማድረግ ይቻላል ማለት ነው። እዚህ ጋር እንግዲህ ብዙ ኦፕሽኖች አሉ። እዚህ ጋር width እና height እናንተ ማስገባት ትችላላችሁ። Symmetric ማለት ትችላላችሁ። Symmetric ካደረጋቻቸው ከዚህ በ left እና በ right ያለው እኩል ይሆናል ማለት ነው። ይህኛው number of sides ይላል፣ 9 ነው። ለምሳሌ 5 መሰለኝ by default የሚኖረው፣ 5 አረጓለሁ። Corner radius ማለት ቅድም rectangle ኡ ያለውን smoothness ያልነውን ነው። 15 pixel ብንለው እንደ ቅድሙ ይሆናል። Star ratio ደግሞ ምን ማለት ነው? ይሄኛው ከ star ነው originate የሚያደርጉት። 100% ከሆነ የምትፈልጉት image ይመጣል። ከ100% በታች ከሆነ ወደ star እየተቀየረ ይመጣል። እሱንም እስቲ አንዴ ለማየት እንሞክራለን። አንዴ በ100% እንየውና በ50% ም እናየዋለን። So እንደምታዩት box ኣችን ባስቀመጥነው size ሁሉንም information smoothness ኡን corner radius ያልነው ይሄኛውን ነው። ይሄኛው እንደምታዩት እንደዚህ ዜሮ አይደለም፣ የሆነ 15 pixel smooth ሆኗል ማለት ነው corner radius ኡ። ከዚህ በተጨማሪ አንድ ነገር እናያለን ያልኳችሁ ይሄኛውን በሙሉ እንዳለ ይሁንና corner radius ኡ 0 ይሁን፣ ያው star ነቱን በደንብ ለማየት እንዲመቸን ማለት ነው። Tab ን እንጫን፣ Star ratio ን 50% እናድርገው። Okay፣ star ratio ን 50% እናደርገዋለን። ከዛ በኋላ smooth star indents ማለት እነዚህ ጎኖቹ ወደ star የገቡት smooth ይሁን ወይስ sharp ይሁን። Sharp ማለት 0 pixel ነው። Smooth ደግሞ ከ0 pixel በላይ ነው። Smooth ማለት እንችላለን። Okay ስንለው እንደምታዩት star create ይደረጋል ማለት ነው። Fill color መስጠት እንችላለን። So ሁለቱም እንደምታዩት እንደ ፔንታጎን አይነት ነው። ይሄ ግን እንደምታዩት star ratio ን ቀንሰነዋል። ከ100% በታች ከሆነ ወደ star እየተቀየረ ይመጣል። Smooth indents ባለው ኖሮ እንደዚህ sharp sharp ነገር ነበር የሚሆነው። እዚህ ጋር indentation ወይም ወደ ውስጥ የገባው ማለት ነው። So polygon tool በዋነኝነት ይህንን ይመስላል። በኋላ ደግሞ በደንብ property ዎች ላይ የሁሉም property ላይ በደንብ እንመጣለን። ያው ዛሬ ብዙ ሰዓታችንን የምንሰጠው ለ shape tool ነው። እነዛ 2 ደቂቃ የሚፈጁ ስላልሆኑ ማለት ነው። አሁን ደግሞ የምናየው constraint ነው። Constraint ማለት ቅድም የምንስላቸው ምስሎች rectangle ኡ ለምሳሌ እኩል አይደለም። Size ኡ እኩል ለማድረግ ልትሞክሩ ትችላላችሁ፣ ግን width ና height ኡን እዚህ ጋር ቢጽፍላችሁ ማለት ነው። እኩል ለማድረግ እንደዚህ መቸገር አያስፈልግም። ለ circle ም ቢሆን ለምሳሌ ellipse ላይ circle መጣ አልመጣ ብላችሁ እንደዚህ ስትታገሉ መዋል የለባችሁም። Constraint ኡን መጠቀም ይቻላል። ለምሳሌ rectangle tool ን click አድርጌ shift ን ተጭኜ draw ሳረግ width ና height የሚጨምረው እኩል ነው፣ which means square ማግኘት ትችላላችሁ ማለት ነው። Constraint ማለት እሱ ነው። በተጨማሪ ደግሞ circle ለማግኘት ከ ellipse tool shift ን ተጭናችሁ እንደዚህ ታደረጉት straight የሆነ circle ማግኘት ትችላላችሁ ማለት ነው። Triangle tool ሁሉም tool ላይ መጠቀም ትችላላችሁ። ሁሉም tool ላይ መጠቀም ትችላላችሁ። Constraint ኡ ምንድን ነው የሚያደርገው? እነዚህ side ኦቹ እኩል መሆናቸውን እርግጠኛ ይሆንላችኋል ማለት ነው። ለሁሉም tool ኦች shift ን aspect ratio ውን keep አድርጎ ይሄዳል። በሌላ አባባል ይሄኛው ማለት እንደዚህ ነው። So ሁሉንም shape shift ን ተጭናችሁ expand በምታደርጉበት ጊዜ ምን ይሰጠዋል? Constraint ይሰጠዋል ማለት ነው። እሺ፣ so delete ነው ያደረኩት። አሁን select አድርጌ delete ያደረኩት ለእናንተ ለማስተማር እንዲመቸኝ ብዬ ነው። So ሌላ ደግሞ manipulation ኖች አሉ። ምን ማለት ነው? ለምሳሌ እዚህ ጋር rectangle ን መርጬ እኔ ልስራ፣ እናንተ በፈለጋችሁት tool ተጠቅማችሁ መስራት ትችላላችሁ። So ወደዚህ ስትመለሱ rectangle ኡን እዚህ ጋር ብዙ property ዎች አሉ እኛ የምንጠቀምባቸው ማለት ነው። ለመጀመሪያ ከዚህ እንጀምር። እዚህ ጋር fill color ይለናል። እዚህ ጋር የመጀመሪያው transparent ነው፣ ማለት fill color ኡን ማጥፋት።
ወይም ማስወገድ እንደማለት ነው። So ይሄኛው rectangle አለ፣ so fill ኡ አይኖርም ማለት ነው ይሄኛውን click ስናደርግ። ሁለተኛው ደግሞ እዚህ ጋር color option ኖች አሉ። እነዚህ color ኦች ማለት ነው። ከዚህ color ኦች የፈለግነውን መምረጥ እንችላለን። ከዚህ በተጨማሪ RGB color family ዎች ውስጥ መምረጥ ይቻላል። ከ CMYK ም መምረጥ ትችላላችሁ። ከዚህ ጋር ካሉት group ኦች በሙሉ color ኦችን መርጠን assign ማድረግ እንችላለን ማለት ነው ላለን shape። አሁን ይሄ rectangle ወሰድኩ እንጂ circle ም ቢሆን የትኛውንም shape ቢሆን color እንደፈለጋችሁ መርጣችሁ assign ማድረግ ትችላላችሁ ማለት ነው። So ከዚህ በተጨማሪ ደግሞ gradient ም መስጠት ይቻላል። Gradient እንግዲህ እዚህ ጋር ያሉ አሉ፣ already እዚህ ጋር commonly የምንጠቀማቸው አሉ። ከዛ በተጨማሪ እዚህ ጋር አሁን basic የሚለው ውስጥ አለ color። እዚህ ብዙ አይነት አሉ። ከነዚህ group ኦች ምን ማድረግ ይቻላል? Color assign ማድረግ ትችላላችሁ ማለት ነው። ከዚህ በተጨማሪ እንግዲህ gradient tool ላይ አይተነዋል። ግን እዚህ ጋር ያው ሌላ property ውስጥ ስላየነው ከ tool ኡ በተጨማሪ እኒው property ውን በደንብ ለማየት እንሞክር። እዚህ ጋር እንግዲህ እንደምታዩት double click ስታደርጉ color መቀየሪያ option ይመጣል። አሁን እኔ አረንጓዴ ነገር ከፈለኩኝ ወደ አረንጓዴ ወስደዋለሁ ማለት ነው። እዚህ ጋር click ስታደርጉ ደግሞ opacity የሚባል ነገር አለ። ምን ያህል ድምቀት ይኑረው ነው። ይሄኛውን በቀነሳችሁት ቁጥር እየሳሳ እየሳሳ ይመጣል አረንጓዴው ማለት ነው። ለጊዜው 100% ይሁን፣ ግን አንዳንድ ጊዜ opacity እንዲቀንስ የምትፈልጉበት ቦታ ካለ ይሄኛውን ትቀይሩታላችሁ ማለት ነው። The same thing እዚህ ጋርም ካለው ይሄኛውን ደግሞ ብዙ ጊዜ double click ነው የምታደርጉት። አረንጓዴ color gradient ስትጠቀሙ አንድ family እንድትጠቀሙ ነው የሚመከረው። So ሁለቱንም የአረንጓዴ family ትጠቀማላችሁ ማለት ነው። እዚህ ጋር opacity ውስጥ 0 ነው የሚለው። ለምሳሌ መጨመር የፈለገ ሰው እንደዚህ መጨመር ይችላል። አሁን የራሱ ጥሩ gradient ነው ማለት ያው እናንተ የፈለጋችሁትን መጠቀም ትችላላችሁ። ግን most of the time የሚመከረው እዚህ ካሉት ውስጥ መጠቀም ነው። Already professional ኦች ናቸው ያስገቡት። እዚህ ይሄ already set ሆኖ ያለ gradient ነው Photoshop ን ስትጭኑት ማለት ነው። ከዛ በተጨማሪ እዚህ ጋር ኦፕሽኖች አሉ gradient። የመጀመሪያው linear ነው። Linear ማለት ከዚህ ወደዚህ ነው gradient የሚጨምረው፣ or like angle ኡ አለች፣ so straight ነው የሚጨምረው ማለት ነው gradient ኡ። Radial ስታደርጉት ወደ እንደ circle ነገር ይሆናል። ከ circle ኡ እየሰፋ ነገር ነው የሚሄደው። So እነዚህ ሌሎች option ኖችንም እናንተ ማየት ትችላላችሁ ማለት ነው። መለማመድ ትችላላችሁ። ልክ እንደ graphics work ኣችሁ የሚያስፈልጋችሁን የ gradient type መምረጥ ይቻላል ማለት ነው። ከዚህ በተጨማሪ እዚህ ጋር angle አለ እንግዲህ እንዴት እንደሚሄድ ማለት ነው። Gradient መጀመሪያ የሚሄደው ወደ ላይ ነው ማለት 90 ዲግሪ ማለት ነው። ከፈለጋችሁ እንደዚህ ማዞር ትችላላችሁ። እንደምታዩት እየተቀያየረ ይመጣል። ይሄ የ gradient ኡ position 0 ዲግሪ ማድረግ ከፈለጋችሁ 0 tab ን ስትጫኑት ወደዛ ይሄዳል ማለት ነው። 90 ዲግሪ ደግሞ ወደ original ኡ መመለስ ከፈለጋችሁ ያው enter ስትሉት ይወጣባችኋል፣ ግን tab ን ብትጫኑ ጥሩ ነው ከዛ ለመውጣት ማለት ነው። So 90 ዲግሪ ስታደርጉት እዚህ ጋር ያለው angle እያሽከረከራችሁ መጠቀም ትችላላችሁ። Precision ከፈለጋችሁ ደግሞ እዚህ ጋር ቁጥሩን ማስገባት ትችላላችሁ ማለት ነው። እዚህ ጋር ደግሞ reverse የሚል አለ። So ይሄኛውን ስጫነው ይቀያይረዋል ይሄን ቦታ ማለት ነው። ስጫነው ይቀያይረዋል ማለት እዚህ ጋር ሳይሆን more effect የሚታየው እዚህ ጋር ነው። ሁለቱን color ኦች reverse ያደርጋቸዋል ማለት ነው። So ከ gradient ጋር ተያይዞ ለ fill የትኛውም shape ቢሆን ይሄኛውን መስጠት ትችላላችሁ ማለት ነው። እዚህ ጋር እንግዲህ pattern ላይ already preset የሆኑ pattern ኦች አሉ። እነዚህ pattern ኦች እንደ fill መጠቀም ትችላላችሁ። የዛፍ አይነቶች አሉ፣ የ grass አይነቶች አሉ። እዚህ ጋር ደግሞ ወደ water አይነቶች ደግሞ መግባት ትችላላችሁ። የተለያዩ የ water አይነቶች አሉ። እነሱን አስገብታችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር scaling አለ። እንደፈለጋችሁ ወደ ታች ማሳነስ ማስፋት ይቻላል። Angle ኦቹንም መቀየር ትችላላችሁ። ቅድም እንዳሳየኋችሁ እዚህ ጋር ቁጥር ማስገባት ትችላላችሁ። ከዚህ በተጨማሪ ደግሞ እዚህ ጋር ያለችዋን rotate እያደረጋችሁ like እንደ analog ነገር ማለት ነው ማሽከርከር ትችላላችሁ። ከዛ ይህ ሁሉ ነገር ደግሞ satisfy ማያረጋችሁ ከሆነ እዚህ ጋር color picker አለ። Color picker ኡን select ስታደርጉት ከዚህም color መምረጥ ይቻላል። ብዙ ጊዜ hex code ነው የምታስገቡት። ለምሳሌ ነጭ ከፈለጋችሁ F6F ወይም 3F ይሰራል። So 6F ብታስገቡ white color ይሆናል። አሉ ብዙ አይነት color ኦች እናንተ መጠቀም የምትችሏቸው ማለት ነው። Specially website ኦች ላይ ምናምን ታገኛላችሁ ብዙ አይነት color code ኦች ከ graphics work ኣችሁ ጋር የሚሄዱ። ይህንን move እያደረጋችሁ ይህንን እያንቀሳቀሳችሁ Color መምረጥ ትችላላችሁ ማለት ነው። Okay ስትሉት እዚህ ጋር apply ይደረጋል። So እንግዲህ fill ኡን በተለያየ መንገድ የምንቀይርበትን ሁኔታዎችን አይተናል ማለት ነው። አሁን ደግሞ ወደ ስትሮክ እንሂድ። Manipulation ኦችን ከሚሰሩት መካከል አንዱ ስለሆነ ማለት ነው። ስትሮክ ጋር ስትሄዱ ተመሳሳይ property ነው ያለው። ይሄኛው ስጫነው ስትሮክ ይጠፋል። እዚህ ጋር ስጫነው color ኦች አሉ። እነዚህን apply ማድረግ እችላለሁ። So gradient የምንፈልግ ከሆነም ደግሞ ለስትሮኩ እንደተለመደው እዚህ ጋር ሁለቱን አይተናል። Gradient ም ገብታችሁ የፈለጋችሁትን መጠቀም ትችላላችሁ። Color add ለማድረግ እዚህ ጋር የሆነ point ላይ click አድርጋችሁ double click ስታደርጉት color የመቀየሪያ option ይሰጣችኋል ማለት ነው። So ከዚህ በተጨማሪ pattern ቅድም እንዳየነው መጠቀም ትችላላችሁ። Color picker አለ። የፈለጋችሁትን stroke color መጠቀም ይቻላል ማለት ነው። ስትጨርሱ just okay ማለት ብቻ ነው የሚሆነው። ከዚህ በተጨማሪ እንግዲህ stroke size አለ፣ ምን ያክል ይወፍር ይቅጠን ማለት ነው። So ይሄ እንደዚህ slide ማድረግ ይቻላል እና value ም ካላችሁ ለምሳሌ 15 ከሆነ value ን ማስገባት ትችላላችሁ ማለት ነው። እዚህ ጋር ደግሞ stroke option የምንላቸው ነገሮች አሉ። እዚህ ጋር ያሉትን መጠቀም ትችላላችሁ። ከዚህ በተጨማሪ ደግሞ እዚህ ጋር more options የሚለው ላይ እንግባና ትንሽ ነገር እናውራ። መጀመሪያ align የሚለው አለ። እዚህ ጋር path አለ። ይሄ ቀዩ ደግሞ ስትሮክ ነው። እነሱ ያላቸውን alignment ነው። Path ኡ center እንዲሆን ከፈለጋችሁ እንደዚህ ማድረግ ትችላላችሁ። Inside እንዲሆን ከፈለጋችሁ እንግዲህ path ኡን ይሄ stroke ኡ inside ይሆናል፣ path ኡ ደግሞ ከውጭ ይሆናል ማለት ነው። ከዚህ በተጨማሪ outside የሚል አለ። Outside እንዲሁም ደግሞ stroke property ስለሆነ ከ path ኡ ውጪ እንዲሆን ማድረግ ትችላላችሁ ማለት ነው። ይህን caps የሚለውን ከ line አሁን line draw አድርገን እናየዋለን፣ ወይም በኋላ አካባቢ draw እናደርጋለን። Because line ከሌለን caps ን ማየት ስለማንችል ማለት ነው። Corner የሚለው ብዙ option አለ። Round የምትሉት ከሆነ round ይሆናል። Bevel የምትሉት ከሆነ bevel ይሆናል ማለት ያው ይሄኛው ልዩነት አላቸው ለመግለጽ ትንሽ ቢያስቸግርም ልዩነታቸውን click እያደረጋችሁ ከዲዛይናችሁ ጋር የሚሄደው ትመርጣላችሁ ማለት ነው። So dashed line የሚል አለ። ይሄን click ስናደርገው እንግዲህ pattern ይፈቅድልናል እስከ ስድስት አይነት ነገሮችን እንደ pattern እንድንጠቀም ማለት ይሄኛው የ dash ኡ size ነው። ከዛ ከሱ ቀጥሎ ያለው gap፣ ከዛ የ dash ቀጣይ dash gap፣ dash gap እያለ ይሄዳል። So ይሄኛው ብቻ fill አደረጋችሁት ማለት ለምሳሌ ይሄ 4 pixel ነው። ከዛ 2 pixel gap አለ። ከእንደገና 4 pixel dash 2 pixel gap አለ ማለት ነው። So complex የሆነ pattern መጠቀም ከፈለገ ለምሳሌ እዚህ ጋር 3 1 ካረኩኝ ለምሳሌ ይሄ 4 pixel ከሆነ 4 pixel dash 2 pixel gap፣ ከእንደገና 3 pixel dash 1 pixel gap። ከዛ በኋላ ግን ራሱን repeat ማድረግ ይጀምራል። ይሄንን pattern ይቀበላል፣ ይሄን ያደርጋል። So ይሄን እየደጋገመው ይሄዳል። More complex ማድረግ ከፈለጋችሁ ደግሞ ለምሳሌ 4 1 ማድረግ ትችላላችሁ። So ይሄኛው 4 ቢሆን 4 2 gap ይኖራል፣ 3 dash 1 gap፣ 4 dash 1 gap ማለት ነው። So በዚህ pattern ይሄዳል ማለት ነው። So ይሄኛውን ደግሞ መጠቀም ብትፈልጉ ለሌላ ጊዜ save ማድረግ ከፈለጋችሁ just okay የሚለውን መጫን ነው። Okay ስትሉት okay save አላልነውም። Yes, save አላልነውም። So ይሄኛውን ከጨረሳችሁ በኋላ ለሌላ ጊዜ እንዲጠቅማችሁ save ስትሉት እዚህ ጋር እንግዲህ add ይደረጋል ማለት ነው። ሶስት ነበሩ normal የነበሩት፣ አንድ custom እንጨምራለን ማለት ነው። Which means that እዚህ ጋር አሁን circle draw እናድርግ። Shift ን ተጭነን draw ብናደርግ circle draw ካደረግን በኋላ already stroke ኡን ራሱን ስለሚይዝብን ነው። እንደዚህ normal እንደዚህ ነበር የሚሆነው። So እኛ ይሄኛውን circle stroke ኡን እንደዚህ እንዲሆን ማድረግ ከፈለግን just stroke option ኣችን ላይ ይሄኛውን መምረጥ ብቻ ነው የሚሆነው ማለት ነው። ይሄን ያክል ቀላል ይሆናል። ከዚህ በተጨማሪ እንግዲህ አንዳንድ property ዎች ይቀራሉ። ለምሳሌ width፣ height፣ እንግዲህ ይሄኛውን ነገር እንዲሁም path operation እና alignment ን እናይና እስቲ ለመጨረስ እንሞክራለን ማለት ነው። እዚህ ጋር ያሉትን property ዎች ወይም extensive property ብለን የያዝናቸውን ማለት ነው። ለምሳሌ አሁን ደግሞ ቅድም rectangle ላይ ሰርተናል። አሁን circle ላይ ደግሞ እንስራ። So width እና height እንግዲህ እንደምታዩት እዚህ ጋር እኩል ነው የገባው because circle ስለሆነ width ኡን ለምሳሌ 200 pixel ባረገው width ኡን ያሳንሰዋል ማለት ነው። Height ኡን ደግሞ 400 ባረገው height ኡ already 400 አካባቢ ነበር። 200 ባረገው መልሶ circle ይሆናል ማለት ነው። Height ኡን ይቀንስልኛል። ይሄ width እና height ሲባል surrounding ላይ ያለውን box እንደማለት ነው። ከዚህ በተጨማሪ እዚህ ጋር እንዴት ነው ይሄ shape ኦችን draw ስናደርግ ከእነሱ ጋር deal የምናደርገው የሚለውን ነገር የምናይበት ፓነል አለ እዚህ ጋር። New layer ማለት ምን ማለት ነው? ሁሌ አዲስ shape draw ባረጋችሁ ቁጥር አዲስ layer ላይ ይሄድላችኋል ማለት ነው። Which means that ለምሳሌ rectangle draw ሳደርግ እዚህ ጋር control ን መጫን ትችላላችሁ ለማንቀሳቀስ። አዲስ layer ላይ እዚህ ጋር circle layer ኣችን አለ። እዚህ ጋር ደግሞ የ rectangle ኡ layer አለ። So ሁሌ አዲስ figure በሰራችሁ ቁጥር አዲስ layer ላይ move እንዲያደርግላችሁ የምትፈልጉ ከሆነ ይሄንን ትጫናላችሁ። ሁለተኛው option ደግሞ combine shapes ይባላል። Which means that አሁን እዚህ ጋር rectangle ኡ ያለበት layer ላይ ነኝ። ሌላ shape ብስል ሁለቱን shape ኦች merge የማድረግ ነገር ወይም የመዋሃድ ነገር ይኖራል። ለምሳሌ እዚህ ጋር ሌላ rectangle draw ሳደርግ ሁለቱ ነገሮች አንድ layer ላይ ያለው እንደምታዩት አላዋሃዳቸውም ማለት አልለያቸውም፣ ግን አዋህዷቸዋል ማለት ነው። ለምሳሌ ይሄኛውን deselect አድርጌ select ሳደርገው ግን አሁን ያው ሰማያዊ ስለሆነ ነው የማይታየው። ቆይ color ኡን yes fill ኡን ቀይ ሳደርገው እንግዲህ ሰማያዊ line ይታያል። Path ኡ still አለ ግን ተዋህደዋል። ግን path ኡም እንዳይታይ ወይም path ኡም እንዲዋሃድ ከፈለጋችሁ እዚህ ጋር አንድ option አለ፣ merge shape components የሚል። So ከአንድ በላይ component ካለ merge ስትሉት merge ያደርጋቸዋል ማለት ነው። ከዚህ በኋላ እንግዲህ እንደምታዩት አንድ የሆኑና ይሄ path ኡ የተለያየው path መታየት አይችልም ማለት ነው ከዚህ በኋላ። So ሁለተኛው option ደግሞ እንግዲህ subtract front shape የሚለው ነው። So አንድ layer ላይ እንሁን፣ ለምሳሌ triangle ን subtract እናድርግ። አሁን subtraction ላይ ያለ ነው። Subtract ላይ ይሄኛውን select ስላደረግነው ነው። So deselect እናድርገው። ይሄኛው layer ላይ እንሁን። ከዛ ይሄን click እናድርግ። Subtract front shape እንለውና እንግዲህ ይሄኛው layer ላይ ሆናችሁ subtract ስትሉት አሁን አዲስ የምትሰሩትን object ከዛ ከሰራችሁት ላይ ቀንሷል ማለት ነው። So subtract ጥቅሙ እንደዚህ ሁለቱ ለመቀነስ ነው። ከዛ በኋላ እንዲህ click ካደረጋችሁ በኋላ ፓዙ ይታያል። ፓዙ እንዳይታይ ከፈለጋችሁ መልሳችሁ edit ለማድረግ እዛው shape tool ላይ ነው የምትሄዱት። ያን object click አድርጋችሁ ማለት ነው። So ምን ትሉታላችሁ? ይሄ select ከተደረገ በኋላ merge shape components ትሉታላችሁ። So ይጠፋል ማለት ነው ፓዙ። ከዛ በተጨማሪ እንግዲህ የምናየው intersect shape areas የሚል አለ። So እችኛውን select እናድርግ። ሌላ polygon ደግሞ እንስራ። ከዛ intersect shape area ስንበለው shift ን ተጭነን የሆነ polygon ብንሰራ እንግዲህ okay intersect shape areas ን ስታበሩት ምን ይሆናል? የሁለቱን የጋራ ይወስደዋል ማለት ነው። Which means የዚህኛው shape አለ ቅድም set ያደረግነው፣ እዚህ ጋር ደግሞ የተሰራ image ነበር። ሁለቱን የጋራቸውን ይወስዳል ማለት ነው። እንደተለመደ ይሄ እንዲጠፋ ከፈለጋችሁ merge ማድረግ ትችላላችሁ ማለት ነው። የ intersection ተቃራኒ ደግሞ exclude overlapping shapes ማለት ነው። ምን ማለት ነው? ሁለት shape ኦች ይኖራሉ እዚህ ጋር እና እዚህ ጋር። ለምሳሌ እነዚህን hide እናርጋቸው፣ አዲስ layer create እናርግና ለምሳሌ circle፣ ሁለት circle ኦች ቢኖሩ exclude overlapping areas ምንድን ነው የሚያደርገው? የሁለቱን የጋራ ያጠፋዋል ማለት ነው። የጋራ ያልሆነው part ነው የሚቀረው ከዛ በኋላ። So exclude overlapping areas እናደርገዋለን። ሌላ circle draw ብናደርግ shift ን ተጭነን okay intersection ኣቸው በጣም so exclude ን ስትጫኑት እንግዲህ ምን ያደርጋል? የሁለቱ የጋራ ያጠፋዋል ማለት ነው። እዚህ ጋር እንደምታዩት የጋራቸው የለም፣ ግን ከሱ ውጭ ያለው part ይኖራል ማለት ነው። Exclude overlapping areas የሚለውን ስንጫን so ከነዚህ ከ layer ኦቹ ጋር ተያይዞ ያለው manipulation ይህንን ይመስላል። So layer ላይ ያለው ነገር ግልጽ ይመስለኛል። So ከዚህ በኋላ alignment ነው የምናየው። Alignment ደግሞ ማየት የምንችለው ከአንድ በላይ object ሲኖር ወይም አንድ object ከሆነ ደግሞ align የምናደርገው ከምን አንጻር ይሆናል? Align የምናደርገው ከምን አንጻር ይሆናል ማለት ነው? ከ canvas area አንጻር ይሆናል ማለት ነው።
So control click አድርጋችሁ ይሄኛውን V ን ተጫኑ። So control ን ተጭናችሁ ሁለቱን click አድርጉ ማለት ነው። Shift ን ተጭናችሁ control click አድርጎ ለማንቀሳቀስ ነው። So shift ን ተጭናችሁ ሁለቱንም object ኦች ከዛም በላይ ሊሆን ይችላሉ click አድርጉ። ከዛ በኋላ እነዚህ alignment option ኖች ይመጡላችኋል ማለት ነው። So የመጀመሪያው እንግዲህ እንደምታዩት ወደ left ለማድረግ ነው። ሁለቱንም ወደ left area align ያደርጋቸዋል ማለት ነው። እዚህ ጋር more ብትመጡ እንዳለ property ዎቹን ያሳያቸዋል። ለምሳሌ እዚህ ጋር canvas ብንለው ከ canvas ኡ አንጻር ያደርጋቸዋል። Canvas ማለት ምን ማለት ነው? ይሄኛው artboard ማለት ነው። So ከ artboard ኡ አንጻር ወደ left ይሄዳሉ። ይሄኛውን ደግሞ selection ብታደርጉት ከ selection ኑ አንጻር ማለት ነው። እነዚህን አሁን control ን ተጭናችሁ ወደዚህ ብትሄዱ ከ selection ኑ አንጻር ነው። ወደ left ብትሉት ከ selection ኑ አንጻር ነው፣ ወዴትም ሊሄድ አይችልም ማለት ነው። ግን ከ canvas ኡ ብትሉት ወደዛ ይሄዳል፣ ወደዛኛው ጥግ ይሄዳል ማለት ነው። So ሌሎች alignment option ኖችን ብናይ ለምሳሌ ሁለቱንም ከ selection ኑ አንጻር አድርገነዋል። So ወደ top ማድረግ ብንፈልግ top እናደርገዋለን። ከላይ ያለውን ይወስድና ሁለቱንም ተመሳሳይ line ላይ ያመጣልናል ማለት ነው። So እነዚህ ሌሎችንም property ዎች እናንተ መሞከር ትችላላችሁ። እንግዲህ ወደ center ብትሉት center ኡን ይወስድና ሁለቱንም ከ center አንጻር align ያደርግልናል። So አንዳንድ ጊዜ graphics work ኦችን ስንስል እነዚህን alignment option ኖች መጠቀም ይኖርብናል ማለት ነው። ከዛ በተጨማሪ ምንድነው የምናደርገው? ያው polygon ላይ ቅድም እንደነገርኳችሁ number of sides ን like ስንስል just ይህን click አድርገን ነበረ ማለት manipulate እናደርጋለን ያለ ይሄኛውን 100% አድርጉት። ይሄኛውን manipulate እናደርጋለን ያልነው ግን ከዛ በተጨማሪ እዚህ ጋር አለ። አንዱን polygon ከሳላችሁት በኋላ እዚህ ጋር 7 ማድረግ ትችላላችሁ። ከዛ በኋላ የምትስሉት ባለ ሰባት ጎን ይሆናል ማለት ነው። እዛ ጋር ያሉት ኦፕሽኖች እዚህ ጋር አሉ። እዚህ ጋር ደግሞ ቅድም radius ኡን ትቀይሩታላችሁ ያልኩት እዚህ ጋር መታችሁ መቀየር ትችላላችሁ። 15 ካረጋችሁት በኋላ የምትስሉት ስዕል ምንድን ነው? Smooth corner ይኖረዋል ማለት ነው። እነዚህ 15 pixel ይኖረዋል። እዚህ ጋር sharp ነበር፣ 0 ነበር፣ እዚህ ጋር 15 ይሆናል ማለት ነው። So እዛ ጋር መጀመሪያ ላይ ከተሳሳታችሁ እዚህ ጋር edit የሚለው ላይ አድርጋችሁ drag አድርጋችሁ መሳል ትችላላችሁ። Click አድርጋችሁ መሳል ትችላላችሁ። So edit ማድረግም ቅድም እንደተናገርኩት ነው። ይሄኛውን click ታደርጉትና ይሄኛውን click ማድረግ ነው shape tool ን። ከዛ እነዚህ property ዎች በሙሉ ይመጣሉ። ከዛ በተጨማሪ property panel ላይም ማግኘት ትችላላችሁ። እነዚህን edit ማድረጊያ property ውስጥም ገብታችሁ ማግኘት ትችላላችሁ ማለት ነው። ለዛሬ የመጨረሻ የምናየው ከ shape tool ጋር ተያይዞ እንግዲህ custom shape tool የምንለው ነው። ሁሉንም ለማየት ሞክረናል። So custom shape tool ላይ እንግዲህ shape ኦችን draw ለማድረግ ይጠቅማቸዋል። እነዚህን shape ኦች የት ነው የምታገኟቸው? እዚህ ጋር shape ያስመርጣችኋል። ለምሳሌ wild animal ብለን የፈለግነውን መምረጥ እንችላለን። ለምሳሌ እዚህ ጋር እኔ አሁን የሆነ deer ነገር መምረጥ ፈለግኩ። እናንተ boat መምረጥ ከፈለጋችሁ አሉ ኦፕሽኖች። እዚህ ጋር የተለያዩ shape ኦች አሉ። እንግዲህ እነሱን መምረጥ ትችላላችሁ ማለት ነው። So shift ን ስትጫኑ constrained ይሆናል፣ የተመጣጠነ ይሆናል ማለት ነው። So የፈለግነውን image እናገኛለን ማለት ነው። So custom shape ኦችን መሳል ከፈለጋችሁ እናንተ እንደዚህ መጠቀም ትችላላችሁ ማለት ነው። So custom shape tool ይህን ይመስላል። ተመሳሳይ property ዎች አሉት። Fill፣ stroke ያው መደጋገም አያስፈልግም፣ ግን custom shape ኦችንም መሳል እንደምትችሉ ለማሳየት ያክል ነው። የመጨረሻው ከ shape tool ጋር ተያይዞ የምናወራው ይህንን ነው ማለት ነው። So ዛሬ የምናየው ሁለተኛው tool እንግዲህ hand tool ወይም H ይባላል። Hand tool እንደምታዩት እዚህ ጋር አለ። So hand tool ን ስትጫኑ artboard ኣችሁን እንደፈለጋችሁ እንድታንቀሳቅሱ ይፈቅድላችኋል ማለት ነው። ግን ብዙ ዲዛይነሮች የሚጠቀሙት ምንድነው? Space ን ስትጫኑ ወደ hand tool shortcut ይወስዳችኋል። So space ን ተጭናችሁ drag አድርጋችሁ ማንቀሳቀስ ትችላላችሁ ማለት ነው። Keyboard ኣችሁ ላይ ያለውን space key ማለት ነው። ከሱ በተጨማሪ rotate view tool የሚላል። Rotate view tool እንደሚያደርግላችሁ እንዴት ነው rotate ሲደረግ የሚታየው የሚለውን የተለያዩ ይሄ graphics work ኣችሁን እንደፈለጋችሁ እያሽከረከራችሁ እንድታዩ ይረዳችኋል። ከዚህ በተጨማሪ እዚህ ጋር angle አለ። Which means that በፈለጋችሁት angle ማየት ትችላላችሁ። በ0 ዲግሪ ከፈለጋችሁ፣ በ90 ዲግሪ፣ በ180 ዲግሪ በፈለጋችሁት angle እያደረጋችሁ ማየት ትችላላችሁ። ይሄኛውን ማሽከርከር ከፈለጋችሁ ደግሞ እንደፈለጋችሁ በዚህ ማንቀሳቀስ ትችላላችሁ። እዚህ ጋር analog የሆነ control አለ። እዚህ ጋር ደግሞ precise የሆነ value እንድታስገቡ ይፈቅድላችኋል። Then reset ስትሉት ወደ original position ኑ ይወስዳችኋል ማለት ነው። የመጀመሪያውን graphics work ኣችሁ ጋር ይወስዳችኋል። So hand tool እና rotate view tool እንደዚህ አንድ ላይ ነው ያሉት። እነዚህ ሁለቱ ይሄንን ይመስላሉ። Shortcut ኣቸው H እና R ይባላል። ግን rotate view tool ን almost ማንም ሲጠቀመው አይቼ አላውቅም ማለት ይቻላል። Hand tool ን ግን space bar ን እየተጫናችሁ ብትጠቀሙ እኔ እመክራለሁ። ብዙ ዲዛይነሮችም እንደዛ ነው የሚጠቀሙት ማለት ነው። Zoom tool ነው የመጨረሻው tool Adobe Photoshop ላይ የምናገኘው። Shortcut ኣችን Z ነው ማለት ያው ይህንንም ብዙ ዲዛይነሮች ይጠቀሙታል። ግን ይህን click አድርጋችሁ እንደዚህ ስትሄዱ zoom ያደርግላችኋል። ወደ right ስትሄዱ፣ ወደ left ስትሄዱ ደግሞ ይቀንሷል ማለት ነው size ኡን። እዚጋ እንግዲህ ኦፕሽኖች አሉ። እዚጋ መደመር ምልክት አለ ማለት zoom in እያደረገላችሁ ነው የሚሄደው። እያጎላው እያጎላው ይሄዳል። ይሄኛውን click ስታደርጉ ደግሞ zoom out እያደረገላችሁ ይሄዳል። ግን ያው control ኣቸው ተመሳሳይ ነው እንደምታዩት። ወደ left ስትወስዱት zoom out ያደርጋል። Zoom in ደግሞ ማድረግ ከፈለጋችሁ ወደዚህ ትወስዱታላችሁ ማለት ነው። ይህ ብዙ ጊዜ fit እንዲያደርግላችሁ ከፈለጋችሁ ደግሞ ለምትሰሩበት ቦታ control እና ዜሮን ስትጫኑት artboard ኡ ይህንን part ይሞላዋል ማለት ነው። ሌላ ደግሞ እዚህ ጋር percentage አለች እንደምታያት። ይቺን percentage ደግሞ መቀየርም አንድ option ነው። ለምሳሌ ይሄኛውን 100% ማየት ከፈለጋችሁ እንደዚህ ታደርጉታላችሁ። Click enter መጫን ነው ከጨረሳችሁ በኋላ። 25% ከፈለጋችሁ 25 click ስታደርጉት እንደዚህ ይሆናል ማለት ነው። Control እና ዜሮን ልጫን ለማንኛውም so እንደዛ ይሆናል ማለት ነው። ግን ዲዛይነሮች ብዙ ጊዜ የሚጠቀሙት ይህንን አይደለም። ይህን zoom tool ምናምን activate የሚያደርግ ሰው አለ ብዬ አላስብም። የመጀመሪያው option control እና minus ን ስትጫኑት እያነሰ ይመጣል። Control እና plus ን ስትጫኑ ደግሞ እየሰፋ ይሄዳል። ሁለተኛው option ደግሞ በጣም commonly ሁሉም ዲዛይነሮች የሚጠቀሙት Alt ን click አድርጋችሁ mouse scroller ኣችሁን ወደ ላይ ስታደርጉት እየሰፋ ይመጣል። ወደ ታች ስታደርጉት ደግሞ እየጠበበ ይመጣል ማለት ነው። ያው zoom tool በጣም important tool ስላልሆነ ነው። Because shortcut ኦችን ነው የምንጠቀመው እኛም፣ እናንተ እንደ ዲዛይነር እሱን መጠቀም ይኖርባችኋል። እሱን ተጠቀሙት ማለት ነው።
የእያንዳንዱን የ Adobe Illustrator tool ጥቅም ያየንበትን graphics course ይማሩ። Subscribe ማድረግ ቻናላችንን አይዘንጉ። እናመሰግናለን።
Final ፕሮጀክታችን ይሄኛው ማለት ነው። በሌላ ፋይል ላይ ነው ያለው። So እሱን ከፍታችሁ link ኡን description ላይ እናስቀምጥላችኋለን። Zip file ኡ ምናምንም እንዴት እንደምታገኙ እዛ ላይ በሰፊው ተናግረናል። እያንዳንዱን step እያሳየን የሰራነው product manipulation ይባላል። So product notch manipulation ማለት ትችላላችሁ። So እቃችሁ እንዲሸጥ እንዴት እንደሚደረግ ነው የምታይበት። ብዙ ነገር ያስተምራችኋል። So የኮርሳችን የመጨረሻ ፕሮጀክት ሆኖ አግኝተነዋል ማለት ነው። ይህንን complex ም ስለሆነ ማለት ነው። ለዛሬ የሰራንላችሁ ይህንን ቪዲዮ ይመስላል። ይሄ ቪዲዮ ነበር። So በቀጣይ በሌላ ቪዲዮ በሌላ ትምህርታዊ ነገር ደግሞ እንገናኛለን። እናንተ ደግሞ እንድናስተምራችሁ የምትፈልጉት የግራፊክስ ላይ ያላችሁ ጥያቄ ወይም tool ሊሆን ይችላል። ለምሳሌ Canva ንም ለማስተማር እያሰብን ነው። So እንደዚህ አይነት ጥያቄ ካላችሁ comment ላይ ማስቀመጥ ትችላላችሁ። ኮርሳችን Adobe Photoshop የመጀመሪያው የ beginner course አልቋል። እናመሰግናለን። መልካም ቀን ይሁንላችሁ።